እና 24 ሰዓት ሲያመልኩት የነበረው በቅድሚያ እሱን አድርገን ከዛ በኋላ ደግሞ የተደረገልን፣ አሁን ተስፍዬ የተደረገላትም ነገር አለ። ሁልጊዜ የኖርነው እነኚህ ከመስከረም 1 ጀምሮ እስከ ዛሬ እስከዚህ ደቂቃ ድረስ የኖርነው እግዚአብሔር ደግሞ ምንም አላደረገልንም አንልም።
አንልም።
ብዙ ተደርጎልናል። የተነፈስነው ንጹሕ አየር እንኳን ልናመሰግን የሚገባል። ዋጋ ሳንከፍልበት፣ ምንም ብር ሳናወጣበት፣ ዋጋ ሳንከፍልበት። ይሄንን እኮ ክፈሉ ቢባል ዛሬ ስንት ድሃ ይሄንን ከፍሎ መኖር ይችል ነበር፣ ተንፍሶ ማደር ይችል ነበር።
አይችልም፣ አይቻልም።
እንደው አልተደረገልኝም ብለን ብንል የምንተነፍሰው አየር እንኳን እግዚአብሔር ልናመሰግንበት የሚገባል እና በተደረገልንም እናመሰግናለን ብዬ ሳስብ እግዚአብሔር የሰጠኝ ቃል ይሄ ነው። አሁንም እሱን ላንብበውና ድጋሚ ነው የማነበው። ዘጸአት ምዕራፍ 15 ላይ በዚያም ጊዜ ሙሴና የእስራኤል ልጆች ይህንን መዝሙር ዘመሩ፣ ለእግዚአብሔር ዘመሩ፣ እንዲህም ብለው ተናገሩ። በክብር ከፍ ከፍ ብሏልና ለእግዚአብሔር እዘምራለሁ፣ ፈረሱንና ፈረሰኛውን በባህር ጣለ የሚል ቃል ነው። በዚህ እናመሰግናለን ብዬ የጌታ መንፈስ አንድ ነው።
አሜን አሜን። እግዚአብሔር ይመስገን። እሰይ።
በእኔ ውስጥ ያስቀመጠውን ነገር በእህቴ ውስጥ ያስቀመጠ ክብር ለጌታ ይሁን።
አሜን።
አሜን።
ስለዚህ ይሄንን ዛሬ ብቻ ሳይሆን ለሁል ጊዜ የምናመሰግነው እግዚአብሔርን በአምላክነቱ በጌትነቱ እናመሰግናለን። ምናልባት ሰልፍ በርትቶ ነገሮች አልተሳኩልንም አልተከናወኑልንም ብለን ብንል እንኳን የተደረገልን ሰዎች ነን። አንደኛውና ዋነኛው ነገር የዳንበት መዳን ነው። ሁለተኛ ነገር በምድር ላይ የጎደለ ነገር የለም።
Yes.
የለም።
ለምን የምንተነፍሰው አየር፣ ጤነኛ ሆነን መግባት መውጣታችን፣ ብዙ ነገሮቻችን እግዚአብሔር ልናመሰግን የሚያስችለን አቅም አለን እና ጌታን እንዲያመሰገንን ዘመናችን በፊቱ የሚያልቅ እንዲሆን ጌታ በነገር ሁሉ እንዲረዳን ሁሌ ልመናና ጸሎት በጌታ ፊት እናደርጋለን።
ሃሌሉያ። ኢየሱስ ተባረክ። አሜን አሜን።
አሁንም ጊዜ አልወስድም። ክብር ለጌታ ይሁን። እንዘምር ወይስ ለእናንተ እንትን ልስጥ? ምናልባት ሩቅ ቦታ ስለዚህ እግዚአብሔር ባሪያ ሐዋርያው በርናባስ ይባላሉ።
ሐዋርያው በርናባስ
እዚች ወደ ገርጂ ጃክሮስ አካባቢ
የክርስቶስ የረራ ነው።
የረ
church አይተናል። ገብተን አልተካፈልንም። ጌታ በድንቅ ወደኛ አምጥቷቸዋል።
አሜን
ክብር ለጌታ ይሁን።
አሜን።
ስለዚህ አሁን በእሳቸው ውስጥ ያለውንና የእግዚአብሔርን መንፈስ መካፈል
አሜን። እግዚአብሔር ይባረክ።
አሜን
አንዳንዴ ይሄ እድል የሚባለውን እግዚአብሔር ሲሰጥ በእኛ ዝግጅት አይደለም፣ በእኛ እቅድ አይደለም። እኛ አስበን አውጥተን አውርደን እንዲህ እናደርጋለን ብለን የምንላቸው በመንፈስ ቅዱስ ከመንፈሳችን ጋር ሆነን የምናደርጋቸው ናቸው። ያ ሳንጠብቅ ለድንገት የሚሆኑ ነገሮች እግዚአብሔር ለአንድ nation ለአንድ ትውልድ አንድ ነገር ሊያደርግ ሲፈልግ የሚሰራቸው ነገሮች ናቸው። በሕይወታችሁ ከጌታ ጋር ሆናችሁ በሄዳችሁበት መንገድ ሁሉ ይሄን ነው የምትገነዘቡ። ትለምናላችሁ፣ ትጸልያላችሁ። እናንተ በጠበቃችሁ ቀን ሳይሆን እናንተ ባልጠበቃችሁ ቀን እግዚአብሔር ይመጣል።
አሜን
ክብር ለጌታ ይሁን።
አሜን
ለምንድን ነው ይሄ የሚሆነው ብላችሁ ብትሉ አንድ ምስጢር አለ። ሰው ሁነን ስንፈጠር እግዚአብሔር ከኛ የሰወራቸው ምስጢራቶች አሉ። የሚሞትባትን ቀን የሚያውቅ ሰው አለ? አታውቁም አይደለ? እንደምትሞቱ ታውቃላችሁ። እናንተ ክርስቲያኖች ለእናንተ ሞት አይደለም፣ እንደምታንቀላፉ ታውቃላችሁ። ማቸ ግን አታውቋትም። ለምን እግዚአብሔር ይህችን ሰወረ? ሰዎች ነንና የምንሞትባትን ቀን ብናውቅ በምድር ላይ አንዳች ነገር አናስቀርም። ያለውን ሁሉ በልተን ጨርሰን ያለውን ሁሉ ደምድመን ነው የምንሄደው። ለሚመጣው ጥለን አናልፍም። ለቅሬታ ትውልዳችን አስበን አናልፍምና አንዳንዴ እግዚአብሔር በሰው ልጆች ውስጥ የሰወራቸው ግን በራሱ ካላንደር የሚሆኑ ታላላቅ ነገሮች አሉ። እነዛን ነገሮችን ፈጥኖ የሚያመጣ ምስጋና የሚባል ነገር ነው። እግዚአብሔርን ለማመስገን መበርተታችሁ ማሰባችሁ ራሱ እጅግ ትልቅ ነገር ነው። እንደነዚህ አይነት ቅሬታዎች መኖሩ ምድሪቷን ጠብቋታል፣ ታድጓታል።
አሜን። እሰይ።
እኔ ብዙ እንደዚህ እድል አላገኝም። ባሪያ በራሱ መብት የለውም እና መብት የለኝም። ሂድ ሲል ነው የምሄደው፣ ሁን ሲል ሆናለሁ። እዚህ ከተማ 20 ዓመቴ ነው፣ ግን አታውቁም።
20 ዓመት ነው። እዚህ አዲስ አበባ ግን አታቁኝም። ምናልባት አንዳንዶቹ አንዳንድ በአየር ላይ ሊያቁኝ ይችል ይሆናል። እኔ የጫካ አገልጋይ ነኝ። ጌታን አመሰግናለሁ። ሌላ ሀገር ላይ ያሉ ልጆች እንዲሁ አንዱ በአንዱ አንዱ በአንዱ ብለን ተዋወቅነንና እህት መስኪ ጋር መልእክት እንድታደርስ ተብላ ነው። መልእክት እንድታደርስ ብላን የታወቅን ነው። ስልኳ በእኔ ጋር ቀራ። ከደወለች በኋላ እና አንድ ነገር ተመለከትኩኝና አንድ ትልቅ ሰው እሷ ቤት ገብቶ ልክ እንደዚህ ሳሎን እንዲዶ እንደዚህ ቁሟል። ወደ መኝታ ክፍል ወደ ውስጥ አልገባም። ሳሎንና ወደ ውስጥ በሚያስገባው ላይ ትልቅ ሰው ገናና ክብር ያለው እሱ ካልረዳ በስተቀር ክብሩን ማየት ማንችለው ሰው ቁሟል እና
ሃሌሉያ።
የምጸልይላቸው ቅዱሳን አሉ በዓለም ዙሪያ። እነዛ ቅዱሳን መንፈሳዊ ልጆችም አሉ፣ የክርስቶስ ልጆችም አሉ። እንደ አጋጣሚ እግዚአብሔር በዚህ ክዳን ውስጥ ያስገባው አሉ። ትልቅ ዲያር አለ፣ ትልቅ መዝገብ አለ። እያንዳንዱ ስም እዛ ጋር አለ። ሲጸለይ እሱ ላይ ነው የምንበረከከው። እችን ሴት ለምን እዛ ውስጥ እንዳስገባው አላውቅም። ተንበርክኬ ያለው ለድንገት። ከዛ ያ ሰው ቁሞ ሳይ ምን ልታደርግ እዚህ መጥተህ ነው ለምን ሄድክ ብዬ ጠየኩኝ። የ27 ዓመት እንቆቅልሽ ሊፈታ ነው የመጣው አለ።
አሜን ሃሌሉያ።
ሃሌሉያ።
ውይ መንፈስ ቅዱስ።
27 ዓመት እንቆቅልሽ እሱና እሷ ናቸው የሚታወቁ። እኔ ድምፅ ነው የሰማው፣ አይኔ ነው ያየው። እንዲህ ብሎኝ ልክ ይህን ለምን ለዚች ሴት አልናገርም ብዬ ስደውል ኧረ ጾም ጸሎት አለን እባክህ ና እኛን ላምጣ አለች። እኛ ጋም አለ እዚች branch ላይ ትንሽ ይጸልያሉ፣ አብረን እንጸልያለን። ስለዚህ እንዴት ላድርግ ብዬ የሆነ ሰዓት ሰጠዋትና መጣች። እሷ ቤት አብረን ጸለይን። እዛ ጋር አንድ ነገር ይዤ ወጣሁ። ምንድነው? እግዚአብሔር የመታደስን ዘመን ያመጣል። እነዚህ የመጣንባቸው መንገዶች እጅግ ከባዶች ናቸው። ብዙዎችን ያጣንባቸው ክብር ሳይኖር ክብር ያለን መስሎን የኖርን ነው። ህይወት ሳይኖር ህይወት መስሎን የኖርንባቸው ዘመናቶች ናቸው። እንደዛ አልነበረም ክርስትናም፣ አባቶቻችንም እንደዛ አልሄዱም። ከእነሱም እንደዚህ አልተማርንም። ጌታ ይባርክሽ። ቅድም ስለ አባቶች ብዙ ትናገር ነበር። እሱን ያውሰን እናመሰግን ነበር፣ እንጸልይም ነበር። ከዛ ከነሱ ተለይቼ ሄጄ ትላንትና ወደ ትላንትና ማንጊያ ላይ እግዚአብሔር አንድ ነገር አመለከተኝ። እኔ እንደ እግዚአብሔር ባሪያ እንደ መልእክተኛ እሱን ብቻ ተናግሬ እሱ ሕያው እንዲሆንላችሁ ጸልዬ ነው የምሄደው።
አሜን።
ዛሬም ለሞት ሰውነት ሕይወት የመስጠት አቅም ያለው እግዚአብሔር ስላለ ሁኔታዎች ተለውጦ አይተናል። ሰው ኑሮ ሄዶ አይተናል። የማይለወጥ ሊለወጥ የማይችል በቃሉ የጸና እግዚአብሔር ስላለ እግዚአብሔር ይመስገን። በጣም ስለዚች ምድር ነው የምናለቅሰው ሁላችን ብዙ ነገር ተስፋ አድርገን ያን ስላጣን። ስለዚህ ስንጸልይ ውዬ ገብቼ ነበርና ከጥግ እስከ ጥግ ይችን ምድር እግዚአብሔር ያሳየኝ ነበር። በጣም ሰፊ እርሻዎችም አሉ። በእርሻዎች ላይ የተለያዩ አዝርዕት አይነቶች ተክሎችም አሉ። በዓለም ላይ ለሰው ልጆች እግዚአብሔር ሲፈጠር ከሰጣቸው ምግብ ሊሆኑ ከሚችሉ ከተክል አይነት የሌለው አልነበረም እዚች ምድር ላይ እና ግን ጠውልጓል፣ ደርቋል። አንዳንዱ ደርቋል፣ እየተረገፈ ነው። እና ሌሊት ህልም ነው የሚያሳየኝ እና ይህን ያየው ከህልም ብንን ብዬ ተነሳሁ። መንከባለል ጀመርኩኝ። ትላንትና የተናገርከው ምንድን ነው? ቀን ሰተን የለ ካለንደር 4 ቀን ብቻ አይደለ ያልኩኝ? 4 ቀን ከ4 ቀን በኋላ በዚች ምድር ላይ አንድ ነገር ታያላችሁ ብዬ ያለሁ። አሁንም 2 ቀን አሜን። ከ2 ቀን በኋላ ጆሮ ያልሰማውን ይሰማል፣ ዓይን ያላየውን ያያል። የመጽናናት አምላክ ለዚች ምድር መጽናናትን ይሰጣል። ሃሌሉያ ሃሌሉያ። እግዚአብሔር ለምድር ይራራል፣ ለልጆቹ ይቀናል። እና ከጌታ ጋር ማውራት ጀመርኩኝ።
ጌታ ተነስቴ አውጅ አለኝ። ሃሌሉያ። ትላንትናም ባለን ጸሎት ላይ እሱን አውጅ ነበር፣ ለሞቱ ሰውነት ሕይወት እንዲሰጥ በእያንዳንዳችን አሁን እናያለን። ስናይ በእኛ ውስጥ ሁለት ክፍለ ዓለም አለ። ሰባኪዋ እህቴ እስቲ ገላትያ 5ን ታውጭልኛለሽ። ሁለት ክፍለ ዓለም ነው በእኛ ውስጥ ያለው። ሁለት ክፍለ ዓለም በእኛ ውስጥ አለ። ሁለቱም ጦረኞች ናቸው። ሁለቱም ጥለኞች ናቸው። አንዱ አንዱን ይቃወማል። አንዱ አንዱን ለመጣል ይሞክራል። አንዱ አንዱን ለመግደልና ራሱን ለመኖር ይሞክራል። ያዕቆብ ሲናገር በእናንተ ዘንድ ያለው ጸብና ጦርነት ከወዴት የመጣ ይመስላችኋል ካለ በኋላ በብልቶቻችሁ ላይ ባለው አመፃ ምክንያት ነው ይላል። እኛ ስንገጣጠም ከሰባት ነገር ነው እግዚአብሔር የገጠመን። ሃሌሉያ ሃሌሉያ። ከሰባት ነገር ነው የተገጣጠማችሁ። ሰባት character አላችሁ። ይሄ የእግዚአብሔር የእናንተ identity ምስጢር ነው የምናገራችሁ። እናንተ ከእሳት፣ ከውሃ፣ ከአየር፣ ከአፈር አራት ነገር የመሬታዊ ማለት ነው። መሬታዊ ማለት ነው። በአንቺ ውስጥ ያለው ውሃ ለገደዲ አይበልጠውም። ሃሌሉያ። ትልቅ ውሃ ነው ያለው። በአንቺ ውስጥ ያለው እሳት አንዴ ቢወጣ ዓለምን በአንድ ጊዜ ይጨርሰዋል። ግን በእኛ ተሰውሮ አለ። በእኛ ውስጥ ንፋስ አለ። እሱ ንፋስ ነው ከአውሎ ንፋስ ጋር ከመንፈሳዊ ንፋስ ጋር ተገናኝተው ህይወት የሚፈጥረው። Praise God ሃሌሉያ። ልብ አድርጉ። እኛ አፈር የሚባል ነገር አለን። የተበጀነውም እዛ ነው። ይሄ ስጋዊ የሚባለው part ኣችን እነዚህ አራት ነገሮችን ይይዛል። ከመለኮት የተካፈልንናቸው ሶስት ነገሮች አሉ። አንደኛ ከሞተ ስራ ህልና ነፃ የወጣ ህልና ማለት ነው። እንደ እግዚአብሔር ሕያው ነው የሚያስብ። ሁለተኛ ዳግመኛ ስንወለድ ያገኘነው አካል መንፈሳዊ ክፍላችን። ሶስተኛ የመጀመሪያ አፈር ካበጀ ባል እፍስል ሕያው የሆነ ነፍስ የምትባል። እነዚህ ሰባቶች በአንድ ላይ ተዋቅረው አንድ አካል አለው። ከነዚህ አንዱ ሲበለሽ ስድስቱ ስራ መስራት አይችልም። በደንብ አድርጋችሁ ተረዱ። ሌላችሁ ወደሚለው ሐሳብ ሊመጣ ነው። ዛሬ ተመችቶኛል። አሁን የሚለው ነገር መብቀል የሚችለው በምስጋና ብቻ ነው። ምስጋና መቆፈሪያው ነው። ምስጋና መለምለሚያው ነው። ሃሌሉያ። ስለዚህ ሁለት ክፍለ ዓለም ነው በእኛ ውስጥ ያለው፣ ስጋና መንፈስ የተባለ part አለ። ስጋ በመንፈስ፣ መንፈስ በስጋ ላይ ይቃወማል። ስጋ የራሱ ስራ አለው፣ የራሱ ስራ አለው። መንፈስ የራሱ ፍሬ አለው። የመንፈሳዊ ፍሬ ከሞተ ነገር ሁሉ ሙት ነው። ሃሌሉያ። ዛሬ ብዙ የሞቱብን ነገሮች ከሙታን ይነሳሉ። አትጠራጠሩ። የእግዚአብሔር ሴቶች እነግራችኋለሁ። ዛሬ በጣም ብዙ የሞተ ነገር አለ። ሲገልጥ ይገባችኋል። አሁን ሲገልጥ ይገባችኋል። እኛ መንፈሳዊ አይደለ? ሲገልጥልን ነው አይደል የሚገባ? አዎ፣ ሲገልጥ ስናገር ይገባችኋል። በጣም ብዙ የሞቱብን ነገሮች አሉ። እነዚህ በመጣንባቸው ዘመኖች ምን ገደላቸው? የስጋ ስራ ይገደላቸው። ሃሌሉያ። የስጋ ስራ ይገደላቸው። ሃሌሉያ። እስቲ ከቁጥር 18 ጀምሮ ታንብልኝ የእግዚአብሔር ሴት። ገላትያ ምዕራፍ 5 ከቁጥር 18 ጀምሮ እናንብብ። Important የሚፈልገው ቁጥር 22 ላይ ነው። ከ18 ጀምሮ ታንብብ።
በመንፈስ ብትመሩ ግን ከሕግ በታች አይደላችሁም።
በመንፈስ ብትኖሩ ከሕግ በታች አይደላችሁ። በመንፈስ ብትመሩ ወይም ብትኖሩ ከሕግ በታች አይደላችሁም። ሕግ ባለበት ላይ ሞት አለ፣ አትጠራጥሩ። ሕግ ባለበት ላይ ኩነኔ አለ፣ አትጠራጥሩ። ሕግ ባለበት ላይ መስዋዕት አለ፣ መስዋዕት ይፈልጋል። Praise God። ሕግ ባለበት ላይ ችግር አለ። እንግዲህ ከሕግ እያለ ያለ ሕግ መኖር የምትችሉ በመንፈስ ስትኖሩ ብቻ ነው። እስኪ አሜን። በመንፈስ ስትኖሩ ብቻ ነው። እስኪ አሜን። በመንፈስ ብትኖሩ ከሕግ በታች አይደላችሁም አለ። እሺ፣
የሥጋ ስራም የተገለጠ ነው።
የስጋ ስራ የተገለጠ ነው። ክብራችሁን በክርስቶስ ሲጠበቅ ግን ተጽፏል፣ ይነበብልኛል። ክብር ለጌታ ይሁን። አንዳንድ መስማት ማንፈልገው የስጋ ስራዎች ናቸው። ክብራችሁን በክርስቶስ ጠብቄያለሁ። የስጋ ስራ የተገለጠ ነው። አንድ እሺ፣
እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንንም የሚመስል ነው።
እሺ፣ አያችሁ፣ የስጋ ስራ እየተገለጠ ነው። ቁጥር 1 ላይ ያስቀምጠው ዝሙት የሚለውን ነገር ነው። ክብራቸው በክርስቶስ ጠብቄያለሁ ብያለሁ። ክብር ለጌታ ይሁን። ተጽፎ ስላለም የገደለንም እሱ ስላለ የሞተውን ከሙታን ማስነሳት ስለምንፈልግ እንናገራለን። ክብር ለጌታ ይሁን። አንድ ይልና ዝሙት ይላል። ከዛ እርኩሳት፣ ማዳራት፣ ወደ ታች ውረዱ። እነዚህን ለዓለም ሊቶ ባላችሁ ግድ የለም የምትሉም በሉ። ግን ክርክር፣ አድማኝነት፣ ምቀኝነት፣ ሐሜት ነበረ አልነበረም? ነበረ አልነበረም? ዛሬ በምስጋና ቀናችን ነው የምንቀብረው። ዛሬ ነው ቀኑ። የሞተብንን ትንሳኤ እንሰጠዋለን፣ ሕያው የሆነውን እንቀብረዋለን። አያቸው ነበር። እነዚህ ናቸው ምድር ያሳየን ጌታ። ይሄን መልካም ምድር አይደለም፣ እኛንን የሱ እርሻ፣ እናንተ የእግዚአብሔር እርሻዎች ናችሁ። ይዘራባችኋል፣ ይበቅልባችኋል። ጽድቅ በእናንተ ላይ ነው የሚበቅለው፣ ከአፈር ላይ አይደለም። እስኪ አሜን፣ እስኪ አሜን። እና ጌታ ልክ ስነሳ ይህን ቃል ሰጠኝ። አየህ አለኝ፣ ልጆቼ ሞቷል አለኝ። አሉ ይመስላሉ፣ ግን ፍሬ የላቸውም። ፍሬያቸው ተገለዋል። ፍሬያቸው በህይወት እንዲኖር ይሄን አወጅ ነው ያለኝ። ዛሬ ላውጅ ነው ይሄን። እስኪ አሜን። ይሄ የስጋ ስራ ምንድን ነው? ለምንድን ነው የተገለጠው? የመንፈስን ፍሬ ለመግደል፣ ለማጨናገፍ። አያችሁ፣ ፍሬ አልባ እንድንሆን ቀፎን የለቀቀች ምንድን ነው? ንብ ቀፎን ከለቀቀች ቀፎ አለ፣ ግን ማር አትጠብቁም። ገብቷችኋል? አለን፣ ክርስትና አለ በምድራችን ላይ ረጅም ዘመን የ300 ዘመን በላይ praise God ወንጌልም ተሰብኳል። ዛሬ ወንጌል ከብዙ ይቅርታ ጋር አሁንም አያችሁ ወንጌል ህይወት መሆኑ ተረስተው መትረፊያ ነው የሆነ ያለው። በሄዳችሁበት ታውቃላችሁ፣ እግዚአብሔር መንፈስ በእናንተ አለ። ወንጌል ህይወት መሆኑ ተረስተው መትረፊያ የሆነበት መነገጃ የሆነበት አያችሁ፣ በጣም ከባድ ነገር ምንድን ነው የሞተው? ገብቷችኋል? የሞትብን ነገር አለ። ማን የገደለው? ስጋ። ስጋ ምን ሲሆን? ስጋ ሲያይል ዝሙት የሚባል ነገር፣ መዳራት የሚባል ነገር፣ እርኩሳት የሚባል ነገር፣ ጣዖትን ማምለክ፣ ክርክር፣ አድማኝነት፣ መናፍቅነት። ሕያው እግዚአብሔር ምስክሬ ነው። ዛሬ ይቀበራል። ዛሬ ይቀበራል። ዛሬ ይቆረጣል። ዛሬ ይቆረጣል። እንዲህ ብዬ በማልዳው ዛሬ የጸሎት ቀን ነውና ጌታን ለመንኩኝ። እባክህ ጌታ ሆይ አልኩኝ። አንተ እንዲህ ብለህ ምሳሌ ተናግረህ የለ አንድ ሰው የወይን አታክልት ያለው ሰው በወይን እርሻ ላይ በለስ ተከለ ያለ ተክለ ወደ ሩቅ አገር ሄደ። ጥበቃ ቀጥሮላት ቅጥር ቀጥሮ ሄደ። በለስ በምታፈራበት ቀን ሲመጣ ፍሬ የለባትም። 3 ዓመት ሙሉ ተመላለሰ። በአራተኛ ላይ ሊቆርጣት መጥረቢያ ይዞ መጣ። መጥረቢያ ይዞ በመጣ ጊዜ ጠባቂው ጌታ ሆይ ተዋት እስቲ እችን ብቻ ተዋትና my God እችን ብቻ አንዴ እለፈኝ፣ አንዴ ተዋት፣ አትቁረጣት፣ እኔ ዋጋ ልክፈል። ሃሌሉያ! እኔ ዋጋ ልክፈል፣ እኔ እኮተኩታለሁ፣ እኔ መዳበሪያ እጨምርላታለሁ። እንዲህ ብዬ ባታፈራ በሚቀጥለው ዓመት ናና ቁረጣታለህ። ሊቆርጥ የመጣው ሰይፉን መልሶ ሄደ።
ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን።
እስኪ እኛም የአትክልት በረኛ እንሁን፣ ጠባቂ እንሁን፣ የቤቱ ሰራተኛ እንሁንና አትቁረጣት እስቲ ይለፍ በሉ እስቲ ዛሬ አሜን። ዛሬ አትቁረጣትና እኔ ኮተኩታለሁ ብለን ቃል እንገባለን። በሚመጣው ዓመት ስር ይሰዳሉ፣ ያብባሉ፣ ያጨበጭባሉ። በፍሬያቸው የምድር ፊት ትሞላለች፣ አይጠፉም። ቡቃያዎች አይጨነግፉም። ተስፋ ያደረግናቸው በጣም ብዙዎች ተጨነግፏል፣ ጠፍቷል፣ አልቋል። ብቅ እንዳሉ ጠፍቷል። ሌቦችና አጭበርባሪዎች፣ የቤቱ ቁማርተኞች መድረኩን ከበዋል። እግዚአብሔር እንዲመጣ እፈልጋለሁ እኔ
አሜን አሜን።
ምስጋናችሁን ሰምቶ ዛሬ በመጣልኝ ቢፈርድልን አልኩኝ። ታገሰኝ እባክህ፣ እጾማለሁ፣ እጸልያለሁ፣ ቃል ገብተልን የለ እባክህ። አዎ ሰውነን ስንፈጠር ማብላት፣ መጠጣት፣ ማየት፣ መውጣት፣ ማግባት ያምረናል። ማንም ሰው እኔ ውስጥም አለ። ዳሩ ግን እግዚአብሔርን ከ30 ዓመት በፊት የሰማሁት ነገር አለ። እድሜ ጨመረልኝ፣ ሰጠኝ። 40 ዓመት በቤቱ ተመላለስኩኝ። የሰማሁት ነገር አለ። ከዚች ምድር የሚበቅሉ ለዓለም መድኃኒት የሚሆኑ ሴት ልጆች የእምነት አባቶች አንደበት እግዚአብሔር ሰዎችም በሕይወት አሉ። እነ ዶክተር ቶሌሳ የተናገሩት ትንቢት፣ እነ ፓስተር ዳንኤል ገና በወጣትነቱ የተናገሩት ትንቢት ከኢትዮጵያ የሚነሱ ሴት ልጆች ለዓለም መድኃኒት የሚሆኑ የመጨረሻውን ጥጉን የእግዚአብሔር ክብር ይዞ የሚወጡ የሰማሁት እሱ ነው። እሱን ሳላይ ትውልድ ያለቀ ነው። ታዲያ እሱን ሳላይ እኔም የደከምኩ ነው። አባቶችም አላዩትም። ታዲያ ለምን አልጮህም? ሰው ለሰማሁት ይኖራል፣ ለሰማው ይኖራል አለች ይህ ቅድም ቃሉ ሲገለጥላት ስትሰማ የምትናገረውን አታ እምነው የሚለውን አጣው አለች። ሰው ለሰማው ነገር ይኖራል። የእናንተ ህይወት በሰማችው ነገር ውስጥ ነው ያለው። የአንቺ ህይወት በሰማሽው ድምፅ ውስጥ ነው ያለው። ምድር ምድር ያደርገው የሰማው ድምፅ ነው። እኔም ሰምቻለሁ፣ እሱን እጠብቃለሁ። አሁን በስር ውስጥ ያሉ እንዲፈቱ፣ አሁን እብድ የሆኑ ድነው መዳኑን እንዲናገሩ፣ አሁን ወደ ሞት አፍ የሄዱ ሙርከኛ ተማርከው ክብሩን እንዲገለጡ፣ በክብሩ እየተጫወቱ ደግሞ ቁጭ ብሎ እንዲያዩ እሱ ነው የሚመኘው። ይመጣል ነገ። የታሰሩ አሉ ታያላችሁ። ከቤቱ የወጡ አሉ ታያላችሁ። ባክ ያደረጉ አሉ ታያላችሁ። ነገ ተነስተው የአምላካቸውን ክብር ሲገለጥ እግዚአብሔር ለክዳኑ ሕዝብ ለእስራኤል ካልራራ ማነንና ጴንጤ ስለተባልክ አይራራልን፣ አይራራልም። እሱ አይራራም። ለክዳኑ ሕዝብ ካልራራ ከሱ ክብሩን አምጥቶ ከሰጠኝ ከኔ ሊወስድ ምን ይገዳው? በምን ድካማቸው ዳናችሁ? በምንም አባቶቻችን ደከሙ ለጽድቅ፣ ዋጋ ከፍሉ ጽድቅ ለማግኘት። ለጽድቅ ምንድን ነው ያደረግሽው? እስቲ ምን አደረገሽ ታውቂያለሽ? እስቲ ምን አደረጋችኋል? አንድ በግ አርዳችኋል። በእናንተ በግ ጽድቅ መጥቷል። ምን ሰርታችኋል? እስቲ ንገሩኝ። አብርሃም ጽድቅ ለማምጣት ከፈለ ዋጋ። አባቶቻችን አጥንት ሆነው እንደሳማችሁ አናፍስት አፍ የተጣሉ ጽድቅን ለማምጣት ሞከሩ፣ አላመጡም። ጽድቃችሁ የመርገም ጨርቅ ሆነ። ሳንደክም ጽድቅ ተሰጠንና ተጫወትንበት፣ ተጫወትንበት፣ አልደከምንም፣ ቀሎ ተገኘ። ስለዚህ ነበር ውስጤ የደማ የሚያለቅሰው እና ጌታን ተለመንኩኝ። ጌታም ተናገረኝ። ስሙ የተባረከ ይሁን። አዎ ጌታም ተናገረኝ። ከቶ ወደ እኔ የመጡትን ወደ ውጭ አልጥልም፣ አይዞህ አታልቅስ አለኝ። እንባዬን አበስልኝ። አዎ በቃ ዛሬ በሳቅ ነው ስጸልይ የቆየው። እዚህ ምስጋና በሚባለው ሰዓት ላይ ለመድረስ እግዚአብሔር ዘርሽን ይባረክ፣ ትውልድሽ ይባረክ በኢየሱስ። ምክንያት ታደረጋት እቺ ሴት ከሚያመሰግነው መካከል ተገኘ። እሺ እሱን እንይና የሞቱብን ነገሮችን አንድ ሁለት ብዬ ላሳያችሁና እናንተ ምስክር ናችሁ። የሞቱት ነገሮች ይነሳሉ። እንደ ሕዝቅያስ ሂድና አውጅ በሕይወት ይኖራሉ ብሎኛል። እሱ ለተበታተኑ አጥንቶች እንዲናገር ነው የተባለው። እኔ ግን ሕያው ሆኖ መስራት ላቀተው ክፍል እናገራለሁ። የስጋ ስራ እነዛ ናቸው አለው አይደል? እነዚህ የስጋ ስራዎች ምንን አድርጓል? የመንፈስን ፍሬ ገደሉ። ስጋ በመንፈስ መንፈስ በስጋ ላይ ይቃወም ነበር። ምን አድርጎታል? የመንፈስን ፍሬ ገደሉ። የመንፈስ ፍሬ ጠወለገ፣ ደረቀ። ገብታችኋል? በንፋስ እንደደረቀ ቡቅያ ደርቀው አሳየኝ። ምን ነው ጌታ ሆይ አልኩኝ። ሂድ እፍ በልበት ሕይወት ይሆናል አለ። አሜን አሜን። አዎ እስኪ እሺ፣ ቀጥለሽ አንብቢ። እግዚአብሔር ይባርክሽ። የስጋ ስራ የተገለጠ ነው ካል በኋላ
የስጋ ስራ የተገለጠ እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንንም የሚመስል ነው።
እሺ ቀጥይ።
አስቀድሜም እንዳልኩ እንደነዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም።
ልብ አድርጉ። እንደነዚህ አይነትን የሚያድርገው የእግዚአብሔር መንግስት አይወርስም። ተው ዝሙትን፣ እሺ አንድ part፣ መዳራትን፣ ጣዖትን፣ ሟርትን ተው። ክርክርና አድመኛ ተጠቅሷል። በአንድ በደል ብዙ ሞቱ። እስኪ አሜን። ስለ ብዙ አንዱ ሞተ። ስሙ የተባረከ ይሁን። የብዙዎቻችን በደል አንዱ እንዲሞት አድርጓል። አንዱ ስለ በደላችን ሞቷል። ልብ አድርጉ። አንድ ስህተት ብዙን ታጠፋለች፣ ብዙን ታጠፋለች። ልብ አድርጉ። እንደነዚህ አይነትን የሚያደርገው የእግዚአብሔር መንግስት አይወርሱም አለ። እኛ የተጠራነው መንግስቱን ልንወርስ ነው። እየሰማችሁ ነው? ምንን ልንወርስ? ዛሬ የምንጋደልለት፣ የምንሞትለት፣ የምንፋለጥለት ይሄ ስጋ ከኛ ጋር አይሄድም። ይሄ ቅድም በፍጥነት እንዲያገለግለን አድርጋ የነዳች ያመጣችን መኪና አይሄድም ከኛ ጋር። ሁሉም እዚህ ነው የሚቀር። ይሄ body ያችንም ይቀራል። እናንተ በቅጽበት አይን መለከት ሲነፋ በቅጽበት አይን የምትነጠቁ ምድር ለቃችሁ የምትሄዱ ናችሁ። በቅጽበት አይን ምድር ለቃችሁ የምትሄዱ ናችሁ። ከጌታችሁ ጋር በአየር ላይ ትገናኛላችሁ። አስቀድሞ ከእናንተ የሄዱት ሁሉ እዛ አየር ላይ ትገናኛላችሁ። ሰላምታ ትለዋወጣላችሁ። አሁን ያላያችሁትንም አብርሃምንም ታያላችሁ። ዳዊትን፣ ይስሐቅን፣ ያዕቆብን አምነው የሞቱ፣ ሃሌሉያ፣ አምነው የሞቱ ከሞት ፍርሃት በታች የነበሩ የእናንተ ጌታ በመስቀል ላይ ነፍሱን ሰጥተው ከአባቱ የትንሣኤን ኃይል ተቀብለው ወደ ወህኒ ወርደው በሞት ላይ ስልጣን ያለውን በሞቱ ገልብጠው ሃሌሉያ ይዟቸው ይወጡ ታሳልፈው ወደ ቅድስቲቱ ከተማ የገቡ ያመኑት አምኖ የሞቱ አብሮ ከሱ ጋር እንደገና ይመጣሉ። ገነት ውስጥ ያሉትም ይሄዳሉ። እስኪ አሜን ሃሌሉያ። በቅዱሳን ከተማ ያሉትም በኢየሩሳሌም ከተማ ውስጥ ያሉትም በእግዚአብሔር አገር ያሉትም ይመጣሉ። ሁሉም በአየር ላይ ትሰባሰባላችሁ። የሚበሰብሰው የማይበሰብሰው ለብስ ስለብስ ከጌታ ጋር ትገናኛላችሁ። ማቼ አሁን ሊሆን ይችላል፣ ቀን አልተሰጠውም። እስኪ አሜን። በቅጽበት ዓይን ነው የተባለው። ታዲያ እሳ በምድር ላይ የቀረውን ሁሉ እሳ ይህን የሚያምረው ቤት ማን ነው የሚወርሰው? ማን የሚወርስ ይመስላችኋል? እስቲ ንገር፣ ማን ነው የሚወርሰው? አውሬው ነው የሚወርሰው። ለ1000 ዓመት ምድር ላይ ይኖራል እሱ። እናንተ ለ1000 ዓመት በአየር ላይ ትኖራላችሁ። የእናንተን ቤት ነው የሚወርሰው። እናንተ የምትነዱትን መኪና ነው የሚነዳው። የእናንተን account ነው የሚጠቀመው። እሱ መውረስ ማይችለው በህይወት ኑራችሁ ዛሬ እለኛ መዝገብ ውስጥ የሰወራችሁትን ብቻ ነው። ብል በማይበላበት ሌባ ቆፍሮ በማይወስድበት ያስቀመጣችሁን ብቻ ነው። ሁሉን ይወርሳል። አትጠራጥሩ፣ አትጠራጥሩ። ሃሌሉያ ሃሌሉያ። ግን ይህን ትረዳላችሁ ወይ? ሁሉን ይወርሳል። ኢህአዴግ ከጫካ መጥቶ ደርግን አባርሮ ቤተ መንግስት እንደወረሰ ልክ ይመጣና እናንተ ምድር ስትለቁ ምድርን ይወርሳል። በምድር ላይ ይኖራል። 1000 ዓመት ይገዛል ይገዛል። በሁለት ሐሳብ ሲያነክሱ የነበሩት ከጥላው በታች ይወርዳሉ። ብዙዎች በሰይፍ ያልፋሉ። ምልክት በግንባራቸው በእጃቸው የሌለው መለወጥ መሸጥ አይችልም በሱ ግዛት ውስጥ። ከ1000 ዓመት በኋላ ከጌታችሁ ጋር ትመጣላችሁ። ኃያላኑ ናችሁ ልትዋጉ። ከ1000 ዓመት በኋላ ከጌታችሁ ጋር ትመጣላችሁ። አዲስ መንግስትና አዲስ ሰማይ ይፈጠራል። ዲያብሎስ ከነጭፍራው ከምድር ላይ በታላቅ ጦርነት በአርማጌዶን ጦርነት እነ ኤልያስና እነ ሄኖክ ሞትን ሳያዩ የሄዱ ሰዎች በስጋ የተነጠቁ አሁን ገነት ያሉ ሰዎች ጦርነቱን ይጀምራሉ። መሪ ይሆናል። የጦር መሪያችን ጀነራላችን ኢየሱስ ጦርን ይመራል። ሃሌሉያ ሃሌሉያ። እሱ ቁጭ ብለው በሰማይ ቴክኖሎጂ ጦርን ይመራል። ዲያብሎስና ጭፍራው ለአንድና ለመጨረሻ ይመታል። የጦር መሪዎቻችን ሁለቱ ይመታሉ፣ ይሞታሉ። ሬሳዎቻቸው 3 ቀን በአደባባይ ላይ ይቆያል። ከ3 ቀን በኋላ የህይወት መንፈስ ይገባባቸዋል። እንደገና ኃይል ይቀበላሉ። ሃሌሉያ። ዲያብሎስና ጭፍራዎቹ ወደ ሲኦል ይገባሉ። እናንተ አዲስቱ ሰማይና አዲስቱ ምድር ላይ ለዘላለም በደስታ ትኖራላችሁ። የተሰበከልን ወንጌል ይሄ ነው። እስኪ አሜን በሉልኝ። የተሰበከልኝ ይሄ ነው። እኔ ተረት ተረት አልተሰበከልኝም። ሲያገኘኝም ጫካን ያገኘም ፓጋን ነኝ፣ አምላክ የለኝም፣ ምን የለኝም፣ በዛፍ ማመልክ ከቃልቻ በታች ያለው ከተገለጠልኝ በኋላ የነገረኝም ይሄ ነው፣ የሰማሁት ይሄ ነው። እሱ ግን ሲጠፋ ያየው ነው። እንዴት መታገስ ይቻላል? እናንተ ለዚህ ነው የተጠራችሁ። ሃሌሉያ። እሺ እናንብበው፣ እንቀጥል። እንደነዚህ አይነት የሚያደርጉ እግዚአብሔር መንግስት አይወርሱም። የሁላችን ትግል ለመንግስት ነው። እስኪ አሜን። እለኛውን መንግስት ለመውረስ ነው። እስኪ አሜን። አዎ የሁላችሁ ተስፋ አንድ ነው፣ የዘላለም ተስፋ። ልትወርሷት ያለች መንግስት አለች። ለእሷ ነው የምትዘጋጁ። እሺ አንብብልኝ እናቴ።
የመንፈስ ፍሬ ግን
የመንፈስ ፍሬ ልብ አድርጎ አሁን ሙቶ ያገኘሁት እነዚህን ወደ ህይወት የምንለውጠው የመንፈስ ፍሬ ግን እሺ እህ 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 እሺ
ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው። እንደዚህ ያሉትን የሚከለክል ሕግ የለም።
ልብ አድርጉ። አሁን የሞተው ምንድነው? የመንፈስ ፍሬዎች አንደኛ ፍቅር። ፍርዱን ለእናንተ ልስጣችሁ። በውኑ ፍቅር አሁን በቅዱሳን ማህበር ውስጥ አለ? ፍርዱን ለእናንተ ልተዋችሁ። ሞቷል፣ ስሙ አለ፣ ግን ፍቅር ሞቷል፣ ጠውልጓል፣ ሞቷል። አድለው መግለው በቅዱሳን ማህበር ውስጥ የለም። የከለዘር የለም። ሰማይ የተሰጠውን ዘር ክደው እኔ ከለዘር የኔ ከለዘር የለም። ክህደተስ እሱ አይደለምን? አለ ፍቅር። ዳሰሱ እስቲ ራሳችሁን። አለ በክርስቶስ ሞት በመንፈስ ቅዱስ አማካኝነት በልባችሁ የፈሰሰ ፍቅር አለ። ያለምንም ቅድሚያ ሁኔታ በመስቀል ላይ ራሱን ለኛ የሰጠው ፍቅር እንደሱ አይነት ፍቅር አለን። እሱ ነበር አሃ ለካ ሞቶብኛል ልል የነበረው ፍቅር። ፍቅር የሞተብን የተወሰደብን የተማረከብን ታስታውሳላችሁ። በእስያ ላሉት አብያተ ክርስቲያናት ወንድማችን ሐዋርያ ዮሐንስ ስናገር ለሰባቱ አብያተ ክርስቲያናት ስናገር አንድቷን ቤተክርስቲያን የነቀፈ የጥንቱን ፍቅር ጥለሻልና የሚናፍቅበት ምን አማርኛውን አለ። አያችሁ፣ ኤፌሶን የተባለች በጳውሎስ የተመሰረተች በመንፈስ ባለጸጋ የነበረች በእውቀት ባለጸጋ የነበረች ታላቁ ሰው የተመረጠ በአዲስ ኪዳን የመጀመሪያ በመጋቢነት ክህነት የተካነው ጢሞቴዎስ የሚመራት ጳውሎስ ለ3 ዓመት ሙሉ ቁጭ አድርገው ያስተማራት ቤተክርስቲያን የሥላሴ አንድነትን በስውር ጳውሎስ የገለጠባት መንፈሳዊ ጥልቀት የሰማይ ምስጢር የገለጠባት ቤተክርስቲያን እየተራመደ ሲሄድ እነዚህ ወንድሞች መስዋዕት ከሆኑ በኋላ ከነሱ መስዋዕት በኋላ ፍቅር ሞተባት። አታቆም ያለ ነው የሚመስላት። ፍቅር ትሰብካለች፣ ግን ሞቷል። በኢየሱስ ስም በኢየሱስም ዛሬ ፍቅራችን ይመለሳል። ማን ገደለው? ስጋ እንዴት ገደለው? የስጋ ስራ ሲገለጥ ጥላቻ ሲበዛ ገብቷችኋል። ስጋ መንፈስን በመግደል ፍሬውን ገለውታል። ስለዚህ ዛሬ የሞተ ልጃችን እንፈልጋለን። ፍቅር ሞቶብናል። አሜን። እኔ ፍቅር ሞቶብኛል። እህቶቼ እናንተ በምታምኑበት ሂዱ፣ እኔ ግን ፍቅር ሞቶብኛል። እሱን ነው የሚረዳው።
ሁለተኛ ምን ይላል? ደስታ። አያችሁ፣ ፍቅር፣ ደስታ። እውነት እንነጋገር። አሁን ደስታ አለን፣ ራሳችን የሸወደን አይደለ? እያመሳሰለን ሃሌሉያ ጌታ ይመስገን እያለን አይደለ? ውስጣችን እንደ ማሽላ እያረረ አይደለም። እውነተኛ ደስታ ውጭ ወጥተው የሚታይ ነገር ነው። ኑኃሚን ላይ የታየ ይሄ ነው። እስኪ አሜን። በተመረከች ጊዜ ታምናለች፣ የአባቶቿን አምላክ ታምናለች፣ ትናገራለች። ግን ደስታ አልነበራትም። ስሟ ደስታ ነው። ስትመለስ ግን እግዚአብሔር ሲጎብኛት፣ ሃሌሉያ፣ እግዚአብሔር ሲጎብኛት ምሬቷ የባሏን ወንድም እርሻ ስትወርስ ያን ጊዜ ኑኃሚን ደስታዋ ታየባት። የምንኖረው ኑሮ ደስታ ከሰጠን ደስታ ከእግዚአብሔር ነው ማለት አይደለም። ኑሮ ነው የሰጠን እሱ። የምንበላው እንጀራ ደስታ ከሰጠን እሱ ከእግዚአብሔር አይደለም። ሆድ ያመጣው ደስታ ነው። እየተረዳችሁ ነው? ሆድ ያመጣው ደስታ ነው። እየሰማች ነው ሰባኪ ይቴ? ደስታ አለን። ግን ደስታ በሕያው እግዚአብሔር ፊት ቁሜ ነው የምናገረው። ዛሬ ደስታችሁ ይመለሳል። የሞተባችሁ ስታውቁ ነው ሕያው የሚሆነው። እኔ አውጃለሁ፣ ደስታችሁ ይመለሳል። ሶስተኛ ሰላም። የሞተብን ሰላም ነው። ዓለም ሁሉ ሰላም ይሰብካል። ዓለም ሁሉ አልኳቸው ከጥግ እስከ ጥግ። በአንድ በኩል ሰላም በጦርነት ሊያመጣ ነው። ሰላም በጎሳ ሊያመጣ ነው። ሰላም በዘር ሊያመጣ ነው። ሰላም በገንዘብ ሊያመጣ ነው። ከተው ሰላም ከዚህ ዓለም የለም። Praise God። የለም ከዚህ ዓለም። እሱ ከላይ ነው የኛ ሰላም። እስኪ አሜን። የለም ከዚህ ዓለም እኮ የለም። ኧረ አሜን በሉ። ከዚህ ዓለም ሊያመጡ ይሞክራሉ። ሰላም ከዚህ ዓለም የለም። እኔ የሚሰጣችሁ ሰላም ዓለም እንደምትሰጠው አይደለም፣ አይደለም። ዓለም በገንዘብ ታመጣለች። የአንድ ቀን አንድ ቀን ዓለም በገንዘብ ታሰክራለች። በሚቀጥለው ቀን በገመድ አንገቱን ይዛ ትሄዳለች። የለም። ሰላማችሁ ከላይ ነው። ሳታውቁ ሙቷል፣ ዛሬ ይነሳል። ሳታውቁ ጠፍቷል፣ ዛሬ ይመለሳል። እውነተኛ ሰላም ስትቀምሱ ምን አይነት ሰው እንደምትሆኑ እሱን ልነግራችሁ እፈልጋለሁ። 15 ዓመት እንቅልፍ ያልተኛች እግዚአብሔር ሴት ከስዊዘርላንድ አመጧት። የዛሬ ወር ከ15 ቀን በፊት 2 ወር ይሆናል አመጧት። ሃሌሉያ። እዛ ሀገር ላይ ለ9 ዓመት አእምሮ በሽተኛውና ሆስፒታል የነበረች ሴት አንድ ቀን የጸሎት እርዳታ ፈልጎ ባሏ ሲደውል በስልክ ጸልዬላታለሁ። ጌታ ሰላሟን መልሰው ሰው ሆናለች። እስኪ አሜን። Normal ጤናማ ምን ነው? ሰላም ሲኖር ነው። እሱ ሰላም ነው። የሰው መለኪያ ትክክለኛው ሰላም ነው። ሰላም መንፈስ ነው። ከመንፈስ የሚሰጥ ነገር ነው። ሰላም ሰማያዊ ነው። ከሰማይ የሚመጣ ነገር ነው። እስኪ አሜን። ሰላም በምድር ላይ በሆነ ሁኔታ የሚመጣ ጉዳይ አይደለም። ዓለም እሱን ልታመጣ ነው የምታልቀው። እያለቀች ነው፣ እየነደደች ነው። ሰላም ልታመጣ ሰላም ልታመጣ ሰላም የሰላም ሚኒስትሪ ስለተቋቋመ አልመጣም፣ አይመጣም። ባሰ እንጂ እንደውም ሲጀመር ባሰ እንጂ አይደል እንዴ? በጣም እንጂ አይደል? እውነት እንነጋገር። ከኛ ቤት ውጭ እውነት ከየት ነው ያለው? እዚህ ቤት ነው አይደል? እውነቱ ከየት እናመጣለን? እውነት እሱ ነው። ሰላም ለማምጣት ያልተሞከረ ነገር የለም። ሰላም ባሉት ቁጥር ተቃራኒ ነው የተነሳው። ታዲያ ያቺ ሴት ለዚች ሴት ምልክት ሰጥታ ነበር የመጣችው። እና ጌታ ሆይ ለምን ችግሩ ምንድን ነው ብዬ ስጠይቅ ሰላሟ ነው የሞተ፣ ሰላሟ እንዲመለስ ጸልያለች። ሰላም ይሞታል እንዴ? አዎ፣ ቀላል ነው። 15 ዓመት እንቅልፍ ማጣት በመድኃኒት መኖር ቀላል አይደለም። አጭርና ግልጽ ነው። ምንም አይነት ሱባኤ መግባት አያስፈልግም። ቃሉ እውነት ነውና የሞተብሽ ሰላም ነው። ጌታውን ሰላምሽን እመልሳለሁ ይላል። ተቀበይ ነው ያልኩኝ። እስኪ አሜን። አዎ ተቀበይ ነው። ክብር ለጌታ ይሁን። አዎ የዳነ ነው ተቀበሉ ስል እሺ ብለን በሞኝነት እጃችን አንስተን ነው። ኧረ አሜን በሉልን። አዎ እሺ ብለን ነው። ዛሬም እሺ ብለን ነው ምንድን ነው? እስኪ አሜን በሉ። ይገርማችኋል። እቺ ሴት ከዛው ከዛች የጸሎት ክፍል ወጣች። ከሶስተኛ ቀን በኋላ እህቷ ደወለች። ኧረ የእግዚአብሔር ሰው እንዲህ ኧረ ቁርስም ምሳም በትክክል የበላች አለ። ምን ነው በቃ ከተኛች አልተነሳችም። 3 ቀን እኮ ነው የምለው።
እና ታዲያ 15 ዓመት እንቅልፍ ያላገኘች ሴት፣ ሃሌሉያ፣ ቀላል በሆነው ገንዘቧንም ሳትከስር ምንም ሳትል የተቀመመ ነገር ሳይኖር ዘይትንም ሳትገዛ ውሃንም ሳትገዛ ስሙ ሰላም የተባለው ሰላም ሰጣት።
አሜን።
ስሙን አረከስነን በምድራችን ላይ። ክብር ለጌታ ይሁን። ከ15 ዓመት በኋላ እንቅልፍ የሚባል ሰላም የሚባል ምን እንደሆነ ያወቀች። አሁን ስለ ሰላም የምታውቁ እሷ ሴት ናት። ብዙዎቻችን ሰላም ቢባል አናቅም። ስሙ ይባረክ። በጉያው ሻሽጎን ነው፣ እንደ ስራችን አይደለም። እሱ ሲተኛልን በእሱ ውስጥ ሆነን ነው። አሜን። ትልቁ ሀብት ለሰው ልጆች ትልቅ ሀብት በገንዘብ የማይገኘው እንቅልፍ የሚባል ነገር ነው። ስላልደረሰብን ነው። አንድ ቀን ብናጣ ምን ሆኖ እናውቃለን። እንዴት አድርገው እንደተንከባከባችሁ ተመልከቱ። ሰላማችሁ የት ነው ያለው? አያችሁ፣ ዛሬ ሰላማችን ከተቀበረበት መቃብር ይወጣል።
አሜን።
ሃሌሉያ፣ ክብር ለጌታ ይሁን።
አሜን።
ከዛሳ ሰላም፣ ሌላስ ምን ይላል?
ትዕግስት።
ትዕግስት አሉ። እነ ወይዘሮ ትዕግስት በእኛ ከተማ አሉ። እውነት እናውራ አሉ። እኛ ታግሰን እናውቃለን። እግዚአብሔር ለሰው ልጆች እንዲሆን አትኩሮ ከሰጠው ትልቁ ቁልፍ ትዕግስት ነው። ደግሞ በቅዱሳን ዘንድ እግዚአብሔር ሊያይ የሚፈልገው ትዕግስት ነው። አባቶቻቸው እንዴት እንደታገሱ ተመልክቷል። ሐዋርያቶች ኢዮብን ተመልከቱ፣ እሱ ከታገሰ በኋላ ስለ እሱ የተባለውን ተስፋ አገኘ ይላል። አብርሃምን ተመልከቱ፣ ታገሰ፣ ከታገሰ በኋላ የተስፋውን ቃል አገኘ። አለች እቺ ትዕግስት ግን ችግሯ እሱ አይደለ። ለሴኮንድ እኔ የማገለግለው ህዝብ አለ። በጣም ታላቅ ህዝብ እለዋለሁ። ሱርማ የሚባል እነዚህ ዲዚ ሜኒ ሱርማ የሚባለው አስቸጋሪ የእውነት ሰው ነቡሜ የሰው ልብ አውጥተው የሚበሉትን ነው ማገለግለው። ሱርማ ለሴኮንድ ትዕግስት የሚባል ነገር የለም። ሴትም ወንድም መሳሪያ ነው የሚይዘው። Church ውስጥ ሁሉም ሲመጣ መሳሪያቸውን እንዴ ጥቅጥቅ ይዞ ነው። ልክ እናንተ ሃሌሉያ እንደምትሉ ቃል ሲነካቸው ብድግ ብሎ ጋጋጋጋ መሳሪያ ነው የሚተኩሰው። ትዕግስት የምትባል ጫፍ የለችም። አዎ መሳሪያ እንዲህ ጥግ ይዞ ነው፣ መሳሪያን ላይ ተኝቶ ነው ቃል የሚሰማ። በቃ የሆነ ቃል ሲመጣ ሲነሽጣው ጉጉጉጉጉ ይተኩሳል። እንዲህ አይነት ህዝብ ነው የክርስቶስ ነው ታዲያ። ሃሌሉያ።
አሜን።
ግን ትዕግስት የምትባል ነገር የለቻቸው። ትዕግስት የምትባል ነገር ለትንሽ ደቂቃ የለቻቸው። የሆነ ነገር ብለው እምቢ ስትል ግንባራቸው ነው የሚለው። ሰው ነው እንስሳ አያውቁም። ሃሌሉያ ሃሌሉያ። ባህሪያቸውን ያላወቀ አንድ ፈረንጅ ጆን የሚባል እዛ አካባቢ ሄደ። አንዳንድ ነገር ክሊኒክ ምናምን ሊሰራላቸው ክሊኒክ ሰራ። እዛም እሱም ማከም ጀመረ። ባለቤቱንም ልጆቹንም ወሰደ። ፈረንጆች አንዳንዴ ቅዱስ እብድ ናቸው። ቅዱስ እብድ ልበላቸው የተቀደሱ እብዶች ናቸው። እና በእነሱ መካከል ልጆች ይዞ መኖርም ከባድ ነው። እና እኔ አልነበርኩም በዛን ወቅት። እኔ ወደዚህ ወደ መሀል ሀገር ነኝ እና ወደ church መጡ አሉ። መጡና ሲመጣ ይሄ ፈረንጁ ሰው አንድ ነው ብሎ ይሰብካል። ከባድ ናቸው እነሱ። ሰው አንድ ነው ብሎ ሲሰብክ መጣና እየሰበከ ነው ብድግ የሚለው መጥተው አሀ እኔና አንተ አንድ ነን ማለት ነው አለ። አዎ አለ፣ አንድ ነን። እኔና አሁን የአንተ ልጅ አንድ ነን። አዎ በቃ እኔ የአንተ ልጅ አገባለሁ አለ። አገባለሁ አለ። በቃ አገባለሁ። አዎ ታገባለህ አለ። ዛሬ ነው 1000 ከብት ማማጣው ዛሬ ነው መውሰዳት አለ። አይ ዛሬ አለም እኔ ደግሞ ባህል አለን ወግ አለን። የዛሬ ሳምንት ጥሩ እንትን አድርገን አንተም 1000 ከብት 1000 ከብት ነው ለአንድ ሴት የሚሰጠው ታመጣለህ፣ ታገባታለህ። እሺ ብለው በቃ ጥይት የተኮሰ ሲሄዱ ግብሽ የምትባል ወረዳ ውስጥ ነው ያለው ሱርማዎች። እሱም እዛ ውስጥ ነው ክሊኒክ ያለው። ከዛ በኋላ እነሱ ሲሄዱ በንጋታው ተነስተው ልጆቹን ወደ መሀል ከተማ ሻኛቸው፣ ወደ አሜሪካ ሻኛቸው። ሳምንት በቃ ጓደኞቹን ይዞ ይሄ የሚማታቱበት ዶንጎ እንትን ዱላ ይዘው መጡ። ሲመጡ የት አለች ምስቴ ስል ደርሳ ልትመጣ ሄዳለች አለ። ትዕግስት የሚባል ነገር ለምን የለም? ሰውየው እጁን እጁን በጥይት ቆረጠ፣ ሚስቱን ገደለ። አንድ እጅ ተቆርጦ ሄደ። ወንጌል ሊያገለግል ሚስቱን አጥቶ ሄደ። ምክንያቱም የሰዎችን character ማወቅ ያስፈልግ ነበር። እስኪ አሜን። ጌታ በጥበቡ character ኣቸው ሰጥቶ ነው በመሃላቸው ማገለግለው። ከባድ ናቸው። ቡሜ የሚባል ሰው ዘር አለ። እርቀና ነው የሚኖሩ። ልብስ ኃጢአት ነው እነሱ ጋር። ታጥባችሁ በሳሙና ሽቶ ተቀብታችሁ ብትመጡ በጥይት ነው የሚላችሁ። በጥይት ነው የሚላችሁ። እና እነዚህ ሰዎች በኃይላቸው ከባድ ነው። አንድ ጀግና ወንድ ሚስት ሊያገባ ሲፈልግ አንድ ጀግና ወንድ ፈልገው ገድለው ልቡን አውጥቶ ሲያመጣ ያን ልቡን ከቀመሰች በኋላ ነው የምታገባው። የሰው ልብ ከቀመሰች በኋላ እንዲህ አይነት character ያላቸው ናቸው። ታዲያ አሁን በክርስቶስ ተለውጠው መንግስት የሆኑ ያሉ፣ በክርስቶስ ተለውጠው ትዕግስተኛ የሆኑ፣ በክርስቶስ ተለውጠው ፍቅር ያደረባቸው፣ በክርስቶስ ተለውጠው ሰላም ያደረባቸው፣ ትዕግስት ያገኙ። እኛሳ ቆይ እናንተ ስትመጡ ነበር አይደለም ሃይማኖት የሚባል ነበረ እኮ። እነዚህ ፓጋኖች ናቸው፣ ሃይማኖት የላቸውም። ዛፍ ነው አምላካቸው፣ ዝናብ ነው አምላካቸው። ቱማ ይሉታል። ቱማ ማለት ዝናብ ነው። ከሱ በላይ አምላክ ያለ አይመስላቸውም። ግን ከተለወጡ በኋላ የክርስቶስን ባህሪ ለበሱ። ታውቃላችሁ ሃይማኖት የሚባል እንዴት ገዳይ እንደሆነ ታውቃላችሁ? እንዴት አምላካቸው እንደሚጋርድ ታውቃላችሁ? መጋረጃ እንዴት እንደሆነ ታውቃላችሁ? ከዛ ስንመጣ ዞር አለንን እንጂ ጥልቅ ብለን አልገባንም። ዛሬ እንገባለን በኢየሱስ አሜን ትላላችሁ? አዎ እንገባለን ዛሬ። ሃሌሉያ። ትዕግስት የነገሮቻችሁ ሁሉም ሚዛን የሚታየው ትዕግስት ነው። ሃሌሉያ። እናንተ ቤት አለች ትዕግስት አለ? እናንተ ፈተሹ። እሺ፣ የሚቀጥለውስ ማን ነው የጠፋው?
ቸርነት።
ቸርነት አለ። አቶ ቸርነት አሉ፣ አቶ ቸሩ አሉ። አልጠፉም። ጠፍቷል። እኔ ቤት እናንተ ቤት አለ። ይሄ እነዚህ የጠፉት ናቸው የሚመለሱ። እነሱ ናቸው ሀብታችን፣ የመንፈስ ፍሬ። ክብር ለጌታ ይሁን። እኛ ወደዚህ የተላክን ነው መተን እንድኖር ፍሬ እንድናፈራ ፍሬያችንም እንዲኖር ነው። ቸርነት ድሮ እንዲህ ይባባሉ ነበር። ጌታ ጠርቶ ካመጣኝ በኋላ ከጫካ አምጥቶ ሙሉ ወንጌል እጅ ላይ ነው የጣለኝ። ጥቂቶች ናቸው። በደርግ ዘመን ዋሻ ውስጥ ነው ሰርግ የሚደረገው፣ ሌሊት ነው። አቤት ፍቅር፣ አቤት ፍቅር! ነፃነት የሚባል ሲመጣ ፍቅር ሞተ። ግን እንደዚህ አልነበረም። አንዱ ከመካከላቸው ጉባኤ ከጠፋ ሁሉም ተነስተው ፍለጋ ይቀጥላል። ሁሉም ተነስተው ፍለጋ ይቀጥላል። ስጸለይ አድሮ እያለቀሰ በር አንኳኩቶ ይመጣል። ጌታ ሌሊት ተናገረኝ፣ አንተ ጋር የጎደለ ነገር አለ ብሎ አካፍሎ ይሄዳል። እንዲህ አይነት ፍቅር ነበር። እኔ በዛ ውስጥ ነበር ያሳደገኝ ጌታ። አያችሁ፣ ትላልቅ አባቶች ነበሩ። አንዳንዶቹ ወደ ጌታ ሄደዋል፣ እነ ጋሽ ደምሴ የሚባሉ። አንዳንዶቹ አሁን ትላልቅ ሆኗል። እነ ፕሮፌሰር አታላይ ዘማሪዎች ናቸው። እነ ዶክተር ንጉሴ ተፈራ፣ ዶክተር ኃይሌ አሁን ወደ ጌታ ሄደዋል። ትልቅ ሐዋርያ ያሳደገን በአንድ ጃኬት ዓለምን ዙሮ አገልግለው ያቺ ጃኬት ሳትቀየር እየተናገረ እየሰበከ መድረክ ላይ ወደ ጌታ ሄደ። መኖሪያው አውስትራሊያ ነው። አላገባም፣ ልጅ የለውም። ልክ አዲስ አበባ ዩኒቨርሲቲ እየተማረ ያለ ስዊድኖች ክርስቲያኖች ሊያስተምሩ መጥተው ጸለዩላቸው፣ መንፈስ ቅዱስ ወረደባቸው። እንደዛ ነው የተጀመረው። ከዛን ጊዜ የተለየ ሰው እኛ ዛሬ አቤት ሐዋርያ፣ አቤት ነቢይ፣ በኢየሱስ ስም እሱ ስለምታውቁ አላወራም። ቸርነት አለ ወይ? አባታችሁ ዳዊት እንዲህ አለ አይደል? እስቲ ከዮናታን ቤት አንድ ሰው ተርፏል ከሳውል ቤት የእግዚአብሔር ቸርነት አድርግለት ዘንድ አንድ ሰው ተርፏል ወይ? ቸርነት የሞተብን እሱ ነው። ዛሬ ጌታ እንዲያስነሳ እለምናለሁ። እንደገና እንዲሰጠን እለምናለሁ። ከዛሳ በጎነት፣ በጎነት አባታችሁ በጎ አይደለ? በኃጥአንና በጻድቃን ላይ እኩል ዝናብ ያዘንባል። በጎነት የጠፋ አይመስላችሁም? ደግ ሰው የጠፋ አይመስላችሁም? በጎ ሰው የጠፋ አይመስላችሁም? አዎ፣ እግዚአብሔርን ስለ እናንተ ያመሰግናለሁ። ስለ ራሳችሁ እግዚአብሔር ይመስገን በሉ ውስጥ።
እግዚአብሔር ይመስገን።
ልዩ ሰው ነኝ ያልኩ አይደለም። እሱ በሌለበት ላይ እግሬን አያወጣምና። ሃሌሉያ። እሱ በሌለበት ስፍራ ላይ እግሬ እንዲቆም አይፈቅድምና።
አሜን። ክብር ለስሙ ይሁን።
እዚህ ቦታ እግዚአብሔር እግሬን ሲያመጣ በእናንተ ውስጥ ያየው ነገር አለ።
አባባ
የጎደለ እንዲጨምር የሚፈልገው፣ የጎደለ መቅረዝ እንዲሞላ የሚፈልግ፣ ያልገባችሁ እንዲገባቸው የሚፈልገው ነገር አለ።
አሜን አሜን። አባታችን አሜን አሜን። ጌታ ኢየሱስ አሜን
የመንገድ እረኛ እሱ ነው። የነፍሳቸው እረኛና ጠባቂ እሱ ነው።
አሜን
ቤተክርስቲያን የሰው በሆነችበት ዘመን ውስጥ ነው ያላችሁ። አሁን ቤተክርስቲያንን ወደ ባሏ እንመልሳለን።
አሜን
አሜን፣ ሃሌሉያ።
አሜን።
በጎነት፣ ከዛስ ቀጥለው እምነት። አዎ እምነት፣ እምነት። የኢትዮጵያ አማኞች አብያተ ክርስቲያናት ህብረት፣ የኢትዮጵያ አማኞች council፣ የኢትዮጵያ አማኞች እንዲህ፣ የኢትዮጵያ አማኞች እንዲህ። ሌላ ለእኛ ያልኩ አይደለም። እኔም አባላቸው ነኝ፣ አብሬ ነኝ። እኔም የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት አባል ነኝ። አገልግሎትም ቤተ ክርስቲያንም አሁን ደግሞ council የሚባለውም አባል ነኝ። እሱን ያልኩ አይደለም። እሱ የመዳናችን ምክንያት ይመስላችኋል? ለመዳን ዋስትና ያለው ይመስላችኋል? እርግጥ ራሔል እንደዚህ ታምኛለሽ? ይሄ ህብረት የመዳናችን ዋስትና ነው አይደለም። በግል ነው የተጠራሽው። በግል ህብረትሽ ከአብ ከልጁም ከክርስቶስ ከእሱ ጋር ህብረትሽ እንደዛ። ይሄ ሁለተኛ። አሜን። ይሄ ሁለተኛ የወንድማማች ህብረት ለበረከት፣ በዛ ውስጥ በረከትና ህይወት ስላለ ይሄ ሁለተኛ ነው። በግል ከክርስቶስ ኢየሱስ ጋር ያለው ህብረት ነው እምነት የሚፈጥረው። እምነት የሚፈጥረው። ስለ እምነት ብዙ ላወራ እችላለሁ፣ ጊዜ የለም። ግን በጸሎት ስላላችሁ ጊዜያችሁን አልበላም። አሁን ግን እምነት አለን ወይ? ሉቃስ 18 ላይ ጌታ ኢየሱስ ስለ አመፀኛ ዳኛ ስለ ማበሌቱ ከተናገረ በኋላ ግን የሰው ልጅ በሚመጣበት ጊዜ በምድር አንዳች እምነት ያገኝ ይሆን? ዛሬ እምነት ነው የጠፋብን፣ እንለምነዋለን። እንደ ደቀ መዛሙርቱ እምነት ጨምርልን እንላለን፣ ይጨምርልናል። አሜን። የምናምነውን ጌታ ማወቅ ታስታውሳላችኋል። በጣም የምትገርም ሴት ታውቃላችሁ ብዬ ተስፋ አድርጋለሁ። ከሲዶና መታ ልጇ ክፉኛ ታማ የዳዊት ልጅ ሆይ ማረኝ ብላ ፈውስ ይዛ ሄደች ሴት። የልጆች እንጀራ ይዘው በቡችላዎች ፊት አይጣልም እየተባለ ይሄን ሰብራ እንጀራ የወሰደችን ሴት ታውቃላችኋል። አራት ባህሪ ነበራት። አንደኛ ጌታን በትክክል ታውቆ ነበር። የዳዊት ልጅ ሆይ ነው ያለችው። የዳዊት ልጅ ሆይ ነው ያለችው። ብዙዎች አላወቁትም። እሷ ጌታን ከነስሩ ከነመስራቱ ነው ያወቀችው። መጽሐፍ ቅዱስ ከዳዊት ስርና አያችሁ፣ ከዳዊት ግንድና ስር ነው የሚለው። ጌታችን ከዳዊት ነው የመጣው። ጌታ የተባረከ ይሁን። የዳዊት ልጅ ሆይ ማረኝ አለች። የምትገርም ሴት ናት። ከሲዶና ሀገር መጥታ ግሪካዊት ናት፣ ከነዓናዊት ሴት ናት። አይሁዳዊት አይደለችም፣ ግን አወቀች። አይሁዳውያኖች አላወቁትም፣ እስትል ነው እስከ ዛሬ አላወቁትም። እሷ ግን አወቀች። አይገርማችሁ? እሱ የተወለደበት በረት እስከ ዛሬ የቱሪስት መስህብ ተብሎ ብዙ ገቢ ለዛ ባለቤት ያመጣል። ባለቤቱ ግን ጌታን አያውቅም። እሱ አይደንቅሽም? ርይ እሱ የተወለደበት በረቱ ቤቱ ባለቤት ጌታን አያውቅም። ግን ቤቱ ቱሪስት ተብሎ እየሄደ እስከ ዛሬ ገቢ ይገባል። ጌታ የተወለደበት ቤት ለማየት ግን ጌታን አያውቅም እሱ። እኔም እፈራለሁ። ክብር ለጌታ ይሁን። እፈራለሁ። የዳዊት ልጅ ሆይ አለች መጽሐፍ። የዳዊት ልጅ የአብርሃም ልጅ ነው የሚለው ማቴዎስ። ሁለተኛ የጌታን ትዕግስት የጌታን ዝምታ ታገሰች። ታጋሽ ሴት። ሃሌሉያ።
ስትጮህ ዝም አላት። ደቀ መዛሙርት ተጠግተው ኧረ እባክህ ከኋላችን ትጮኻለች አሰነብታት አሉት። እኔ ተላኩት ለጠፉት ለእስራኤል በጎች እንጂ ለሌላ አይደለም አለ። ዘጋ። በአራት ነጥብ የመጣበትን mission ተናግረው ዘጋ። የተዘጋው ነው ከፍታ የገባች። በኢየሱስም ዛሬ ከፍታችሁ ትገባላችሁ። ይሄ ነው እምነት። በአራት ነጥብ እኮ ዘግቷል። አይተሻል? አዎ፣ እኔ የተላኩት ለጠፉት ለእስራኤል በግ እንጂ ለሌላ አይደለም አለ። በአራት ነጥብ ዘጋው። በአራት ነጥብ የተዘጋው ነው ሰብራ የገባችው። አሁንም መታ እየሰገደች ይላል። ስትሰግድ አይሁዶች ያላወቁት ደቀ መዛሙርቶች ያላወቁትን ስግደት ከመንፈስና ከልብ ስታድርግ ጌታ ቆመ። ሃሌሉያ! አሃ እቺ ሴት እንዴት ናት? ሃሌሉያ! የመጨረሻ አዎ፣ ጥሩ ነው ማምጣትሽ፣ ዝምታሽ ጥሩ ነው፣ ትዕግስትሽ ጥሩ ነው፣ ስግደትሽ ጥሩ ነው። ግን የያዝኩት እንጀራ የልጆች ነው። ምን ላድርግ? ልክ እኮ ነህ። ባሪያዎችም እኮ ቡችሎችም እኮ ከጌቶቻቸው ማዕድ ላይ የሚወድቀውን ፍርፋሬ ይበሉታል አለች። በጎ ሕሊና ያለው እምነት፣ በቅንነት የተሞላ እምነት ሳትኮንን ነው አራት ነጥብ ዘግቶብኛል ሳትል ጥሳ ገባች። ትገባላችሁ በኢየሱስ ትገቢያለሽ። እሺ ትገባላችሁ። ያየው ነው ስትጥሱ ያየ ነው። መጣስ በእምነት ነው የሚሆነው። እሱ እምነት ነው የሞተብን። ያለ እምነት እግዚአብሔር ልታስደስቱት አትችሉም ፈጽሞ። ያለ እምነት 48 ሰዓት ብትጮሁ ምን ብትለው እግዚአብሔርን አታስደስቱም። በእምነት የሆነው ጥቂት ነገር እግዚአብሔርን ታስደስታለች። ሃሌሉያ ሃሌሉያ። እሺ ልሄድ። ቀጥሎስ የሞቱ የምናስነሳው የዋሃት። ይሄ የራሱ የክርስቶስ ማንነት identity ው የዋሃት አልጠፋችም፣ የጠፋች አትመስላችሁ። እኔ ፈልጌ አጣኋት። የዋሃት የዋሆች ነበሩ፣ ቅኖች ነበሩ። እስኪ አሜን። አንዳንድ ቅሬታዎች አላችሁ። እግዚአብሔር ይመስገን ያ ቅንነት ያልተወሰደባችሁ ጌታ የተባረከ ይሁን። የዋሃት የሞትብን ከዛስ ራስን መግዛት ራስን መግዛት ከባዱ የጠፋብን የተወሰደብን ባል ራሱን አይገዛ፣ ሚስት ራሷን አትገዛ፣ ልጅ ራሱን አይገዛ፣ መሪ ራሱን አይገዛ፣ ተማሪ ራሱን አይገዛ አይገዛ። Baby ራስ መግዛት የሚባለውን ታውቃለህ? አዎ በቃ ራስ መግዛት ማለት ይሄን መሸጥ ማለት አይደለም። አይደለም ልጄ። ይሄ ልጅ ይደንቃል። ጌታ ለዘላለም የተባረከ ይሁን። ሃሌሉያ። ጌታን አመሰግናለሁ። አቤት አቤት አቤት! መቼ ቡቅያ ያጣል እሱ። በአንተ ዘመን እናርፋለን።
አሜን።
እኔ ገጠር ነው ያደግኩ። አባቶቻችን ዋርካ ቅርንጫፏን ቆርጦ አምጥተው አጥር ውስጥ ይተክላሉ። ትልቅ ከሆነች በኋላ ከስሯ ቁጭ ብሎ ቡና ይጠጣሉ። በአንተ ዘመን ሊመጣ ስላለው ክብርና ሞገስ በአንተ ላይ ስለሚጫነው ነገር ከወዲሁ ሳይ እግዚአብሔርን አመሰግናለሁ። አልቆጠሩትንም እንዲሆናል ብለው የቆጠረም የለም ያለምም የለም። እግዚአብሔር ግን ቆጥሮልሃል።
አሜን።
እሱ ለእኔ በቂ ነው። በቃ
አሜን። ጌታ ኢየሱስ
በቃ ያየሁት ይሄ ነው። በቃ ይበቃኛል። ከዚህ በኋላ ባልጸለይም ጌታ ይባርካችሁ።
አሜን።
በቃ ዛሬ ምስጋና አይደለም፣ ጾም ጸሎት አይደለም። በቃ ውሃ ከሰጣችሁን ጠጥቼ እሄዳለሁ። በቃኛ የማገኘውን አገኘው። ጌታ ይባረክ። እሺ የመጨረሻውን ባይና ሊጨርስ ጨረስኩ እኮ።
እንደዚህ ያሉትን የሚከለክል ሕግ የለም።
እንደዚህ ያሉትን የሚከለክል ሕግ የለም። እሺ እንጸልይ። እሺ እንጸልይ። ይቻላል። ቆም ብለን ወይም ተንበርክከን 2 ደቂቃ፣ እኔ ብዙ ጊዜ አልወስድም። 2 ደቂቃ ክብራችሁ በክብሩ ይጠቃልልልን። አሜን። አዎ ክብራችሁ በክብሩ ይጠቃልልልን። በልዑል ፊት ተንበርክካችኋልና እኔ ልዑልን እለምናለሁ። በአንቺ ውስጥ ፍቅር አሁን እንዲበቅል፣ ትዕግስት እንዲበቅል፣ ሰላም እንዲበቅል፣ ቸርነት እንዲበቅል እኔ ዛሬ እጸልያለሁ። አምላክ እግዚአብሔር ይሄ ነው የሚናገረኝ።
ሂድ አስነሳ ነው ያለኝ። ሂድ ተናገር ነው ያለኝ። ሂድ አውጅ ነው ያለኝ። የሞተብን ነገር አለ። ፍቅር ሞቶብናል። ትዕግስት ሞቶብናል። ደስታ ሞቶብናል። በጎነት፣ ቸርነት ሞቶብናል። አሁን ይነሳል። አሁን የትንሣኤ ቀን ነው። ይህች ሰዓት የትንሣኤ ቀን ናት። ማጄ ዲናስ ካፓያ ሃሌሉያ ሃሌሉያ። ልዑል ሆይ አመሰግናለሁ። ልዑል ሆይ አመሰግናለሁ። ልዑል ሆይ አመሰግናለሁ። ስምህ የተባረከ ይሁን። ስምህ የተባረከ ይሁን። እኔ ልጅህ ነኝ። ሳላይ ነው ማምነው፣ አይቼ አይደለም ማምነው፣ ስትናገር ነው ማምነው። እጆች በእናቶቼ ላይ ይሁን፣ እጆች በእህቶቼ ላይ ይሁን። አሁን ማጄ ዲናስ ካፓጂያ ፍቅራቸው እንዲለመለም ኢየሱስ ጌታ ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በጣም በልባችሁ እየተቀጣጠለ እየተቀጣጠለ ሊፈነዳ ያለው አይነት እግዚአብሔር እሳት ገብተው በውስጣቸው የሞተው ነገር ሲነቃቃ ነው ማየው፣ ሲነሳ ነው ማየው። ኢየሱስ ጌታ ነው። ሃሌሉያ! ኢየሱስ ጌታ ነው። መንፈስ ቅዱስ ተባረክ። እስቲ አንተ ብላቴና ና፣ አታቆም። ዛሬ ላስጀምሪ። ና ና፣ አባይ ና፣ እኔ ጸልያለሁ። ና። አዎ ይኸውልህ እንዲህ አለ ሳሙኤል ታቦቱ ከተማረከ በኋላ፣ የእስራኤል ታቦት ከተማረከ በኋላ ለእግዚአብሔር መስዋዕት የሚደረገውን ስለው ቀንበር ያልተጫነበት ወይፈን አምጡልኛል። ቀንበር የሰው እጅ ያላረፈበት ቀንበር ያልተጫነበት ወይፈን ገና ግራና ቀኝ ማያውቅ አምጡልኛል። ሃሌሉያ። በሱ ነው ስራ የሚጀምረዋል። እግዚአብሔር ዛሬ በአንተ ስራ ይጀምራል። ሃሌሉያ። በአንተ ስራ ይጀምራል። ግራን አታውቅም፣ ቀኝን አታውቅም። ሃሌሉያ። ጆሮዬም ገና ለመስማት የበቃ አይደለም፣ ልብም ለመስተዋል የበቃ አይደለም። ግን እግዚአብሔር ጭኖብሃልና በአንተ እንዲህ ይጀምራል። ይቅርታ ታድርጉልኛላችሁ። እግዚአብሔር አሰራር እንከተላለን። ሃሌሉያ። ከዛ ጀምረ እጅን የጫንክ ትሄዳለህ። እኔ ጸልያለሁ በኢየሱስ ክርስቶስ ስም። እግዚአብሔር ይህች ያንተ ሴት ናት። በውስጧ የተቀመጡ ፍቅሯ ሕያው እንዲሆን፣ ሰላሟ ሕያው እንዲሆን፣ ደስቷ ሕያው እንዲሆን፣ እምነቷ ሕያው እንዲሆን፣ በጎነቷ ሕያው እንዲሆን፣ ቸርነቷ ሕያው እንዲሆን፣ እንደነዚህ አይነትን የሚከለከል ሕግ የለምና በሕግ የማይከለከል መንፈሳዊ ፍሬዋ በኢየሱስም ይገለጥ። አሜን። ና እየጫንክ ትሄዳለህ። እኔ ጸልያለሁ በጌታ በኢየሱስም። እባካችሁ እመኑ። እግዚአብሔር አድርግ የሚለውን ነው የማደርገው። እሱ እንዳስለመደኝ ነው። እንጨት አምጥተህ ጫንባቸው ብል እንኳን ሰው እንጨት ነው አምጥቼ ማስቀምጠው። እግዚአብሔር በዚህ ነው መስራት የፈለገው። እንደገና ሞኝ እንድንሆን ፈልጓልና በኢየሱስ ስም በኢየሱስ ስም በውስጧ እየተቀመጡ በውስጧ እየጠፉ የደከሙ ፍቅር፣ ሰላም፣ እምነት፣ በጎነት፣ ቸርነት አሁን በኢየሱስም የቱም አይነት ሕግ ሊከለከል የማይችል በኢየሱስም በውስጧ ይነሱ፣ ይፈነዱ፣ በኢየሱስም ይብቀሉ፣ በኢየሱስም በጌታ በኢየሱስ ስም። ጌታ ሆይ በታላቅ ስም እለምናለሁ በዚህች ብላቴና ልብ ውስጥ ሃሌሉያ። እናቴ አንቺ ጥሰሽ የምትገቢ ልጅ ነሽ። ያለ ሕግ ኢየሱስ ጌታ ነው። እንደ አስቴር ያለ ሕግ ያለ ሕግ በጌታ በኢየሱስ ስም በጌታ በኢየሱስ ስም በእህቴ ውስጥ ያለው ፍቅር ጌታ ሆይ ደስታ፣ ሰላም፣ በጎነት፣ ቸርነት እነዚህ ሕግ የማይችላቸው አመፃ ሊከላከላቸው የማይችላቸው ይብቀሉ በኢየሱስ ስም ይብቀሉ በኢየሱስ ስም። አመሰግናለሁ መንፈስ ቅዱስ አመሰግናለሁ። እያመሰገናችሁ እኔ ጸልያለሁ። እግዚአብሔር በዚህ ብላቴና እጅ እመጣለሁ ብለዋል። ቀንበር ያልተጫነበት ግራና ቀኝ በማያውቀው በሰው አሰራር ያልገባ ሃሌሉያ፣ እኛ ያላስተምር ነው እኛ ያልጫንበት እግዚአብሔር ግን እጁን ጭነው በዚህ እመጣለሁ ብለዋል። በቃ እንዲህ ነው ከዚህ በኋላ የሚሆነው አሰራሩ። እኛ ባልጠበቅነው መንገድ ይመጣል። በኢየሱስ ስም በእህቴ ውስጥ የተቀመጡ ፍቅር፣ ደስታ፣ ሰላም አሁን የሞቱ የጠፉ ይነሱ በኢየሱስ ስም፣ ይፈኩ በኢየሱስ ስም። እንደ አበባ እያፈካ ነው። አመሰግናለሁ፣ አመሰግናለሁ መንፈስ ቅዱስ፣ አመሰግናለሁ መንፈስ ቅዱስ። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም በመጽሐፍ እንደተናገርከው የመንፈስ ፍሬ እንዳልከው ፍቅር፣ ደስታ፣ ትዕግስት፣ ሰላም ማጃዲያዶና ሳፓያ አሁን የሞቱ ይነሱ፣ የተወሰደ ይመለሱ፣ አሁን ይመለሱ በኢየሱስ ስም አሜን። ሃሌሉያ ሃሌሉያ። እጸልያለሁ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። የተቆረጡ ሲገጥሟ ያለው እናንተ ተቆርጦ ለሁለት የሆኖ ተገጥሟል።
አሜን።
አመሰግናለሁ። ፍሬ እንድታፈራ፣ በፍሬ የምድር ፊት እንድትሞላ፣ የመንፈስ ፍሬ በዚች ብላቴና እንዲገለጥ በኢየሱስም ጸልያለሁ። አሜን። ስም የተባረከ ይሁን። ስም የተባረከ ይሁን። ስም የተባረከ ይሁን። በስውር የተደበቀች መዝገብ በጨለማ ያለች ሀብት ስትገለጣ ያለው። ሃሌሉያ ሃሌሉያ። ምድር ልትሸከመው አትችልም። ሌባ ሊበላው አይችልም። የአመፃ ኃይልም አይከላክልም። ሌላ ክብርና ኃይል ምስጋና እዚህ ቤት ውስጥ አለ። ያልተሰማ ይሰማል። አሁን ይገለጥ መንፈሳዊ ፍሬ። አሁን ትገለጥ በዚህ ክብሬ። አሁን ትገለጥ በዚህ ሞገስ። በኢየሱስ ስም፣ በኢየሱስ ስም አመሰግናለሁ ጌታ ሆይ፣ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። Wow ሃሌሉያ ሃሌሉያ። በጣም ችፕ ያሉ እንደ ዘንባባ ፍሬ፣ እንደ ወይን ዘለላ ፍሬ ሲበቅልብሽ ያለው ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ረጅም ዕድሜ፣ መልካም የፍሬ ዘመን፣ መልካም የመጉብኝት ዘመን። ፍሬው ይፍራ። የመንፈስ ፍሬ ሰላም፣ ደስታ፣ እምነት፣ በጎነት፣ ቸርነት፣ ፍቅር በኢየሱስ ስም ይብቀልባቸው፣ ይብቀልባቸው። አባ አመሰግናለሁ በዚህ ብላቴና ትከሻ ስላስቀመጥከው። ያላቅነት ቀንበር ባንተ ላይ ነው። አንተ ትንሹ የፍሬ ዛፍ ነህ። ትንሹ የፍሬ ዛፍ ነህ። ይገዳደሩሃል፣ ይቃወሙሃል፣ ይገፋሃል፣ ወደ ጨለማ መንገድ ሊመራ ይታጋል። ግን እግዚአብሔር ፍጻሜን ለክብር ለትውልድ መጣሊያ ትልቅ ዋርካ ነህ። አንደበቶች ከዚህ ቀን ጀምሮ ይከፈታል። እግዚአብሔር ራሱ መጥተው ሌሊት ያስተምራል፣ በቀን ይመራሃል፣ በእውቀት ይገናኛል፣ በጥበብ ይገናኛል። የአባቶች አምላክ ክንፉን በአንተ ላይ ዘርግቶ አያለሁ። ልዑል ሆይ አመሰግናለሁ። ስምህ የተባረከ ይሁን። መንፈስ ቅዱስ ተባረክ። ስለ ቅዱሳን ልጆች ተባረክ። በቅርብ ስላሉ በሩቅ ስላሉ ተባረክ። አሁን በኢየሱስ ስም የሞተ ነገራቸው ይመለስ። መንፈሳዊ ፍሬያቸው ይገለጥ። በመንፈስ ይገለጡ። በኢየሱስም ይገለጡ። አመሰግናለሁ። ክብር ላንተ ይሁን። ስለሰጠን ጊዜ ባሪያዬንም እንደ ሰው ስለቆጠርክ ክብር ላንተ ይሁን። አንተ ተናገርክ፣ አንደበትን የተጠቀምኩ አንተ ነህ። አቤቱ ከደካሞች የመጨረሻ እንደሆነ አወኩ። አምላኬ ሆይ ጨንገፋ ባሪያዬን ተመልከት። በዚህ ሁሉ በፍቅር መጠን በፍቅርህ ፍቅር አልብሰን፣ በትዕግስት ትዕግስት አልብሰን፣ በበጎነት በጎነት አልብሰን፣ በደስታይ ደስታ አስታጥቃቸው። አቤቱ በቸርነት ቸርነት ስጣቸው። አቤቱ በእምነት እምነት ሙላቸው። ይህን ስለምታደርግ አመሰግናለሁ። ክብር ላንተ ይሁን። ስለተቀበልከን ምስጋና ተባረክ። አሁን በእግሮቻችን ቁመን እስቲ እልልታ ማድረግ እንችላለን። በእልልታና ክብር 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 የአባቶቻችን አምላክ ክብር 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 የክርስቶስ ኢየሱስ አባትና አምላክ ክብር የሴቶች የወንዶች አምላክ ክብር ክብር ክብር። ዘመናቸው የእልልታ፣ ዘመናቸው የምስጋና፣ ዘመናቸው የእልልታ። ማጃዲያ ዶና ራስካፓጂዲያ ሎዶ ሶፖጄ። አመሰግናለሁ፣ አመሰግናለሁ። አሜን አሜን። ሃሌሉያ። Yes. Oh.
እግዚአብሔር ይመስገን።
አሜን።
የታደልን ሰዎች ነን።
እሰይ።
በጣም እድለኞች ነን። እግዚአብሔር የሚወደውን ነው የሚገስጸው አይደል? የሚመክረው አይደል? ስለዚህ የመከረን ጌታ ስሙ የተባረከ ጉድፋችንን ሊያሳየን፣
አሜን።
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 ጉድፋችንን ደግሞ አጥርቶ ወደሚቀጥለው ዓመት ሊያሻግረን፣ በቃ እሱ ደስ የሚሰኝባቸው ባሪያዎች ሊያደርገን፣ ያለብንን ጉድፍ ሁሉ ነቅሎ ሊያወጣልን ዛሬ ጌታ በመካከላችን ተገኝቷል።
ሃሌሉያ። Yes. አሜን። Yes.
ክብር ለእግዚአብሔር ይሁን። ጌታ ተናግሮ ዝም ብሎ አይተውም።
Yes.
ሲናገረን ይህንን አድርጎ ከእናንተ ይህን እፈልጋለሁ ሲል እኛ ልዩ አድርጎ እሱ የሚመጣበት ዘመን ነው።
አሜን። አሜን።
በሚመጣበት ዘመን በዚህ እሱ ሊመጣ በደረሰበት ቀን ነቀፌታ እንዳይኖርብን ያለንን ነገር ሁሉ አጥርተን ከእሱ ጋር ሰራተኞች እንድንሆን አሁን የመጨረሻ ዘመን ስለሆነ እኛ ጉድፋችንን ጥለን ጉድፍ ያለባቸውን ልናወጣ ለእሱ ንጹሕ ቅዱስ ሕዝብ አድርገን ልንተክል እግዚአብሔር ወደ እኛ መጥቷል።
Yes. አዎ። Yes. Yes. አሜን።
ሊያጠራ ወዷል። እዚህ ክብር ለጌታ ይሁን። እግዚአብሔር ይመስገን። እናመሰግናለን።
ሃሌሉያ።
ድንቅ ዝማሬ።
አሜን።